የመጀመሪያዎቹ ሁለት ምዕራፎች ዘፍጥረት ምዕራፍ 1 እና ምዕራፍ 2 እንዲሁም የመጽሐፍ ቅዱስ ደግሞ የመጨረሻው ምዕራፍ ሁለት ምዕራፎች specially 21 እና 22 እግዚአብሔር በእነዚህ አራት ምዕራፎች ውስጥ እግዚአብሔር ለሰው ያለው ሀሳብ በትክክል ይገልጣል፣ በትክክል ያሳያል። ስለዚህ ሰዎች በመሀል ከዘፍጥረት 3 እስከ ራዕይ ምዕራፍ 19 20 ድረስ ያሉት ክፍሎች በሙሉ የሚያሳዩን ውድቀት ያመጣብንን ነገር ነው። በውድቀት ሰው የደረሰበት፣ ሰው የገባበት ውጣ ውረድ ነው የምናየው። ስለዚህ original የእግዚአብሔርን ሀሳብ ስለ ሰው ማየት ከፈለጋችሁ የመጀመሪያዎቹ ምዕራፍ ሁለት ምዕራፎች እና የመጨረሻዎቹ ሁለት ምዕራፎች ማየት በጣም ማንበብ በጣም መረዳት በጣም ወሳኝ ነው። ስለዚህ እነዚህ ላይ ማተኮር ያለብን ጊዜ መውሰድ ያስፈለገ ለዚህ ነው። እንግዲህ ስንማር አይታችሁ ከሆነ ስለ ፍጥረት እንትን ዛፍ ፈጠረ፣ ወርቅ ፈጠረ፣ እንትን ፈጠረ የሚለውን ምንም አያስደንቅም። እሱ የሚያስደንቀው ሰውን በመልኩና በአምሳሉ መፍጠሩ፣ የሚያስገርመው እኛ በእግዚአብሔር መልክ መምጣታችን፣ የሚያስገርመው ይሄን የፈጠረውን ነገር ሁሉ የፈጠረው ለእኛ መሆኑ ነው። ይህንን የፈጠረው ያደረገውን ነገር ሁሉ ያደረገው እግዚአብሔር ኃይሉን በሙሉ ተጠቅሞ የሰራውን ነገር ሁሉ የሰራው ለሰው መሆኑ ነው የሚያስደንቀው። ስለዚህ ይህ ሰው ደግሞ እግዚአብሔር እንደሚያስበው እግዚአብሔር እንደሚያውቀው ራሱን ካላወቀ በትክክል በትክክል በእግዚአብሔር በሰጠው ነገር መጠቀም አይችልም። እና ደግሞ ይህንን መጠቀም እንድንችል ከምን እንደዳንን፣ ዳንን ስንል ራሱ ከምን እንደዳንን እንኳን አናውቅም። ስለዚህ የዳንነው ከምን እንደሆነ በትክክል እንድናውቅ፣ ኢየሱስ ክርስቶስ መጥቶ የሰራልን ስራ ምን እንደሆነ እንድናውቅ፣ በመስቀሉ ስራ ያመጣልንን ድነት፣ ነፃነት፣ ኃይል በሙሉ የተካፈልነውን ስልጣን በሙሉ ምን እንደሆነ በትክክል እንድናውቅ እንድንረዳ እነዚህን ሶስት ክፍሎች ሶስት ምዕራፎች በትክክል መረዳት ስለሚያስፈልገን ወደኋላ አንዳንዶቻችን ያው ብዙ ጊዜ የምናጠፋው አዲስ ኪዳን ላይ ነው፣ ቆንጆ ነው። ግን እነዚህን ካልገቡን አዲስ ኪዳን ላይ ብንመጣም ብዙ አይገባንም እና በደንብ ማስረዳት የፈለኩት ጊዜ መውሰድ የፈለኩት ዘፍጥረት 1 2 3 ላይ ለዚህ ነው። ሰዎች ከምን እንደዳንን ከምን እንዳመለጥን በምን እግዚአብሔር በምን አማካኝነት ወዴት እንዳመጣ እንድንረዳ፣ ከየት እንደተነሳን ወዴት እንደምንሄድ በትክክል እንድንረዳ ምዕራፍ 1 ምዕራፍ 2 ምዕራፍ 3 መረዳት አለብን። እንግዲህ ምዕራፍ 1 ላይ እግዚአብሔር ፍጥረትን በሙሉ ሰማይና ምድር መፍጠሩ ምናምን ሳይሆን ምዕራፍ 1 ላይ ሰው የሚባል ፍጥረት በልቡ ስለነበረ ይህንን ሁሉ ነገር ሲፈጥር የፈጠረው ለሰው ነው። እንግዲህ ሰውን እኛ የምናውቀው ከውድቀት በኋላ ከምዕራፍ 3 በኋላ ስለሆነ ሁላችንም ዛሬ እንማራለን። ሁላችንም ሰው ብለን የምናውቀው ህይወት ብለን የምናውቀው ኃጢአት ከገባ በኋላ ያለውን ነገር ነው። ከዛ በፊት ያለውን ነገር የሚያውቁት ሁለት ሰዎች ናቸው፣ አዳምና ሔዋን ናቸው። እነሱ ከዛ በፊት የነበረውን ህይወት ያውቁታል ከውድቀት በፊት። እኛ ሁላችን ግን ወደዚህ ምድር የመጣ ነው። እኛ ሁላችን ወደዚህ ምድር የገባ ነው ከውድቀት በኋላ ስለሆነ የሰውን ትክክለኛ የህይወት ደረጃ ወይም እግዚአብሔር ለሰው የሰጠውን ህይወት ምን እንደሚመስል በትክክል አልገባንም ወይም አናቅም። ከዚህ የተነሳ ህይወት ብለን የምናስበው ነገር በሙሉ ከውድቀት በኋላ ያለው ነው። ነገር ግን እግዚአብሔር በክርስቶስ ኢየሱስ አሁን ያለንን ህይወት ለኛ ከመስጠቱ በፊት ቀድሞ በምዕራፍ 1 ላይ ለሰው ያለውን ሐሳብ ለሰው ያለውን እቅድ በፍጥረት ሲጀምር ገና አሳይቶናል ማለት ነው። ያንን ሁሉ ያደረገው እንግዲህ ለሰው ነው። ለሰው ሲባል ደግሞ ሌላ ሰው እንዳይመስላችሁ እኔና እናንተ ነን። ብዙ ጊዜ ለሰው ሲባል ከኛ ውጭ አድርገን ስለምናስብ ማለት ነው። እንደሱ አድርገን ማሰብ የለብንም። ለሰው ሲባል እኔና እናንተ ነን። እግዚአብሔር ያዘጋጀውን ሁሉ ያዘጋጀው ለእኔና ለእናንተ ነው። ስለዚህ ዘፍጥረት ምዕራፍ 1 ላይ ይህን ያሳየናል። ምዕራፍ 2 ደግሞ ሲገባ እግዚአብሔር የፈጠረውን ነገር በሙሉ ለሰው አደራ ወይም በሰው ስልጣን ስር በሰው ኃላፊነት ስር ያስቀምጣል ማለት ነው። ስለዚህ የተፈጠረው ነገር በሙሉ ለሰው ተገዢ ተደርጎ ተሰጥቷል። ስለዚህም ምዕራፍ 1 ሊያልቅ ሲል እግዚአብሔር ከቁጥር 28 ጀምሮ ስናነብ ምድርን እንዲገዙ፣ እንዲጠብቁ፣ እንዲያለሙ፣ እንዲያስተዳድሩ ምን ስልጣን ሰጣቸው? ከዛ ምን አደረጋቸው? ባረካቸው። ምድርና በምድር ውስጥ ያለውን በሙሉ። እንደዚሁ ምዕራፍ 2 ላይ ስንመጣ ሰውን ያመጣና ሰውንም እንደገና ምን ይለዋል? በኤደን ገነት ያስቀምጥና አካሉን ከፈጠረ በኋላ ለአዳም ምን ይለዋል? ምድርን ጠብቅ፣ አስተዳደር፣ አልማ ብሎ እንደገና ምን ይሰጠዋል? ኃላፊነት ይሰጠዋል። እንግዲህ ምዕራፍ 3 ላይ ስንመጣ ሰው በምዕራፍ 2 ውስጥ የተሰጠውን ኃላፊነት በሙሉ እንዴት እንደሚጠቀም ነው የምናየው። እዚህ ጋር አንድ በደንብ ማወቅ የሚገባን መረዳት የሚገባን ነገር ሁላችሁም እንድትይዙ የምፈልገው፣ እግዚአብሔር ምድርን እስከሚፈጥር ድረስ ወይም በምድር ውስጥ ያለውን ነገር በሙሉ ሰርቶ እስከሚጨርስ ድረስ ያደረገውን ነገር ሁሉ ያደረገው ለሰው ይገባል ብሎ ነው። ሰው ከመጣ በኋላ ደግሞ ለሰው የሰጠውን ነገር በሙሉ ወይም ሰው በዚህ ምድር ላይ ያገኘውን ነገር በሙሉ ያገኘው እግዚአብሔር ከሰጠው ስልጣን ነው። እግዚአብሔር ከሰጠው ስልጣን ነው። ስለዚህ እግዚአብሔር ለሰው የሰጠው ስልጣን በደንብ መረዳት ስላለብን፣
አስገባሽ።
እግዚአብሔር ለሰው የሰጠው ስልጣን በዚህ ምድር ላይ የሚሆነውን ነገር በሙሉ በኃላፊነት እንዲያደርግ ነው። በዚህ ምድር ላይ የሚሆነውን ነገር በሙሉ በኃላፊነት እንዲያደርግ ነው። ማን? ሰው። ሰው በኃላፊነት እንዲያደርግ። ለዚህ ነው ምዕራፍ 3 ላይ ስንመጣ ከአንተ የተነሳ ምድር የተረገመች ትሆናለች ይለዋል። ከማን የተነሳ? ከአንተ የተነሳ። ለምን? ለእሱ ምን ስለተደረገ? ስለተሰጠ። ለሰው የተሰጠ ስለሆነ። ይህንን በደንብ ማወቅ አለባችሁ። ለሰው የተሰጠ ነገር ስለሆነ በምድር ላይ እግዚአብሔር ምንም ነገር አላደረገም። ሰውን ከሰጠ በኋላ፣ ለሰው ስልጣን ከሰጠ በኋላ፣ ይህንን ስንነጋገር ደግሞ ካስታወሳችሁ ፍጥረትን በፊቱ አመጣለት፣ አዳም ስም አወጣ፣ ሔዋን መጣች ስም አወጣ። ከዛ እንደገና ደግሞ የትዳርንም ሀሳብ አዳም ምን አደረገ? በደንብ መግለጥ መናገር ጀመረ። የሰውን እግዚአብሔር ለሰው ያለውን ሀሳብ በሙሉ ምን አደረገ? Explain ሲያደርግ ሲናገር እናገኛለን። ስለዚህ ምድር ምዕራፍ 1 እና ምዕራፍ 2ን ትንሽ ጠቅለል አድርገን ስንመለከት ምድርን ሰራ እግዚአብሔር፣ ሰውን አመጣ፣ ለሰው ኃላፊነት ሰጠ። ከዛ ይሄ ኃላፊነት የተሰጠው ሰው ምዕራፍ 3 ላይ ያንን ኃላፊነት እንዴት እንደሚጠቀም እናያለን ማለት ነው። ስለዚህ ሁላችንም መጽሐፍ ቅዱሳችንን ዘፍጥረት ምዕራፍ 3 ላይ አውጥተን አብረን እያነበብን እንማራለን። እንግዲህ እኔ የማነበው በአዲሱ መደበኛ ትርጉም ስለሆነ አዲሱ መደበኛ ትርጉም የማነብበት ምክንያት መጀመሪያ ትምህርቱን ስንጀምር explain አድርጌያለሁ። ስለዚህ በዛው ሀሳብ ዛሬ ቀጥላለሁ። ምዕራፍ 3 ከቁጥር 1 ጀምሮ። ጥሩዬ እንኳን ደህና መጣሽ። ደስ ነው ያለኝ ስለመጣሽ። እሺ፣ ምዕራፍ 3 ቁጥር 1። እባብ እግዚአብሔር አምላክ ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበር። እዚህ ጋር ግልጽ አድርጌ ማለፍ እፈልጋለሁ። አንዳንድ ሰዎች ከመሬት ይነሱና እግዚአብሔር ከመጀመሪያ ተንኮለኛ እባብ ከፈጠረ ለምንድን ነው ኃጢአት ከሰይጣን የመጣው አንዴ ከእንትን የመጣው እያልን የምናደርገው? ምክንያቱም የፈጠረው ራሱ እግዚአብሔር ተንኮለኛ እባብ ፈጥሯል የሚሉ ሰዎች አሉ። ቀጥታ የአማርኛው ትርጉም ተንኮለኛ ብሎ አስቀመጠው እንጂ የቃሉ የ root word ኡ ወደ ዕብራይስጥ ስንሄድ የምናገኘው ተንኮለኛ የሚል አይደለም። ይልቁን ከሌሎቹ ከፍጥረቶች ይልቅ እውቀቱ ወይም ደግሞ መረዳቱ ከፍ ያለ ነበር ከእንስሳቶች በሙሉ፣ ከእንስሳቶች በሙሉ። ስለዚህ እባብ ተንኮለኛ እግዚአብሔር የፈጠረው ተንኮለኛ የሆነ ፍጥረት ስለሆነ ሳይሆን no የመረዳት አቅሙ ነገሮችን የሚያይበት ወይም የሚመለከትበት ነገር ከሌሎቹ እንስሳት የተሻለ የላቀ ነበር። ስለዚህ ነው ለሰይጣን access መስጠት የቻለው፣ ለሰይጣን access መስጠት የቻለው እንጂ እግዚአብሔር የፈጠረው ሌሎቹን በሙሉ ንጹሕና መልካም አድርጎ ፈጥሮ እባብን ተንኮለኛ አድርጎ ፈጥሮት አይደለም። ስለዚህ ቃሉ ፍቺው ትክክለኛ ሀሳቡ እግዚአብሔር የፈጠረው ተንኮለኛ ሳይሆን እግዚአብሔር ከፈጠራቸው እንስሳት ሁሉ የላቀ መረዳት ነበረው፣ የላቀ ሀሳብ አስተሳሰብ ነበረው። ምሳሌ ይህንን ብዙ ጊዜ ሰምታችሁ ሊሆን ይችላል። እንትኖች ከእንስሳቶች ሁሉ ውሃ ውስጥ የምትሰምጠው እንስሳ ማን እንደሆነች ታውቃላችሁ? ውሃ ውስጥ ብንከታችሁ ለምሳሌ ውሻ ቢገባ ይዋኛል፣ ታውቃላችሁ? ይዋኛል። አንበሳም ነብርም ምናምን ሁሉም ይዋኛሉ። ማን እንደሚሰምጥ ታውቃላችሁ? ጦጣ ነው የምትሰምጠው። ለምን? የመስመጥ እውቀት ስላላት ማለት ነው። የነቃች ነች ከሌሎች።
ውሃ በነገራችን ላይ የሚያሰምጠው እንደ እውቀታችን ነው። ህፃናት የማይሰምጡት ለዚህ ነው። የመስመጥ እውቀት የላቸውም። ስለዚህ እንደምንም ብሎ ተገለባብጦ ይወጣል፣ ይንሳፈፋል። ስለዚህ እውቀት ነው ወደዚህ አይነት ደረጃ የሚያመጣቸው ሰዎችን ማለት ነው። So መስመጥ ወደሚባለው ነገር ማለት ነው። ስለዚህ እባብም ልክ እንደዚህ የነቃ ነበር ነው ሀሳቡ እንጂ ከእግዚአብሔር ተንኮለኛ አድርጎ ፈጥሮት አይደለም። ወይም እግዚአብሔር ምንም ይሄ ክፋት የሚባለው ነገር ከውስጡ ሊወጣ አይችልም። ስለዚህ እንደዚህ ይላል፣ ተንኮለኛ ነበር ይልና ሴቲቱን ወይም ሔዋንን ማለት ነው በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብሏልን አላት። በእርግጥ እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብሏልን አላት። እንግዲህ ይኸውላችሁ ባለፈውም ጊዜ ትንሽ ለመናገር ሞክሬያለሁ። እንግዲህ ሁሉ ውሸት የሚወጣው ከእውነት ውስጥ ነው። እውነት ከሌለ ውሸት exist ማድረግ አይችልም። ከውሸት በፊት ቀድሞ exist የሚያደርገው እውነት ነው። ያለ እውነት ውሸት ማግኘት አንችልም። በምን ላይ ይዋሻል እውነት ከሌለ? ስለዚህ ውሸት የሚባለው ነገር እንዲኖር የእውነት አስፈላጊነት፣ የእውነት መገኘት አስፈላጊ ነው ማለት ነው። ስለዚህ እግዚአብሔር ቀድሞ ስለተናገረ እግዚአብሔር የተናገረው ላይ ነው ማን የሚያደርገው? ሰይጣን መጥቶ ምን የሚያደርገው? የሚዋሸው። ስለዚህ እግዚአብሔር እንዳትበሉ አላለም። ያለው ምንድን ነው? ከሁሉ ብሉ ከአንዱም እንዳታረጉ እንዳትበሉ። ስለዚህ ውሸት ሲጀምር እግዚአብሔር ከሁሉ እንዳትበሉ ብሏልን ብሎ ምን አደረገ? በውሸት ጀመረ ማለት ነው conversation። እንግዲህ ይኸውላችሁ ይሄ ማለት ሁሉ ክርስቲያን በየቀኑ የሚያልፍበት ችግር ይሄ ነው። አንደኛ የእግዚአብሔር ሀሳብ ላይ ለምሳሌ በቀላሉ ልንገራችሁ፣ እንዴ ፈውስ ለሰው ሁሉ ፈውስ እንዲሆን የእግዚአብሔር ፈቃድ ነው የሚል ሀሳብ ይጀምራል ሰው በቀላሉ። የሰው ሁሉ ጥያቄ የምትጀምረው ፈውስ ላይ ያለችዋ ጥያቄ የምትጀምረው በእንደዚህ አይነት በውሸት ሀሳብ ነው። ለምን ፈውስ ላይ የእግዚአብሔር ሀሳብ ምን እንደሆነ ግልጽ ከሆነልን ከገባን እንዴት አንፈወስም? በደንብ ቶሎ ነው የምንፈወስ። ስለዚህ ምን መደረግ አለብን? ፈውስ ላይ ጥርጣሬ ይዘራብናል። ጥርጣሬ የሚዘራብን እንዴት ነው? አይ እግዚአብሔር ሁሉን ሰው ይፈውሳል እንዴ? ለአንዳንድ ሰው እኮ ምናልባት በበሽታ ሊያስተምረው ሊሆን ይችላል የሚለው ምን ይቀርብልናል? እውቀት ይቀርብልናል። ይቺ እውቀት ካልቀረበች በሽታችን ይዘን መቆየት አንችልም። ልክ ይሄኛው እውቀት እውነት ነው እኮ ብለን ይሄኛው እናደርጋለን። ምናልባት እኔ የማልፈወሰው በበሽታ እግዚአብሔር ሊያስተምረኝ ይሆናል። የእግዚአብሔር ፈቃድ ላይሆን ይችላል። እግዚአብሔር ግን ፈቃድ አይደለም ያለበት ቦታ አለ? የለም። በበሽታ አስተምራችኋለሁ ያለበት ቦታ አለ? የለም። ከየት ሰብስበን ነው? እንደዚህ አይነት ሀሳቦች ሰይጣን ምን ስለሚያደርግ ነው? ስለሚያቀርብልን ነው። ስለዚህ እዚህ ጋርም ሲጀምር የጀመረው እንደዚህ ብሎ ነው። አትብሉ ብሏል ከሚለው ሀሳብ ጀመረና እግዚአብሔር እኮ አላለም፣ ግን እግዚአብሔርን ጠራና እሺ ካለፈው ሳምንት የቀጠለውን ሀሳብ በደንብ እዚህ ጋር ማብራራት ስለምፈልግ ነው። እንግዲህ ቀድሞ እውነት መገኘት አለበት አይደል? እውነት የሚባለው ነገር ሲገኝ ነው ውሸት የሚመጣው። ያለ ውሸት እውነት የሚባለው ነገር ምንም ችግር የለበትም። ያለ እውነት ግን ውሸት መቆየት አትችልም። ስለዚህ ውሸት የሚባለውን ነገር ሁሌ ሰይጣን ይዞ ሲመጣ፣ ለምሳሌ ወደ ኢየሱስ ይዞ መጥቷል። በእውነት የእግዚአብሔር ልጅ ከሆንክ ምን አመጣ? አሁን የእግዚአብሔር ልጅ ከሆንክ ኢየሱስ ርቦት ነው አይደለ? የ40 ቀንና 40 ሌሊት ከጾመ ከጸለየ በኋላ እጅግ ተራበ ይላል። ዝም ብሎ ረሃብ ሳይሆን እጅግ ተራበ ከ40 ቀን በኋላ። ከዛ ምን ተባለ? በእውነት የእግዚአብሔር ልጅ ከሆንክ ይህችን ድንጋይ ምን አድርግ፣ ወይም ይህን ድንጋይ ዳቦ አድርግ ተባለ። ስለዚህ ፈተናው የድንጋይና የዳቦ ሳይሆን ፈተናው የእግዚአብሔር ልጅ ከሆንክ ነው። ስለዚህ የእግዚአብሔር ልጅ አይደለሁም የሚለውን ሀሳብ ከየት መጣ? አሁን እንግዲህ የእግዚአብሔር ሀሳብ ላይ ምን ሊደረግ ነው? ውሸት ሊገባ ነው ማለት ሊጨመር ነው። እዚህ አዳምና ሔዋን ጋርም የመጣው ይሄ ነው። ከውሸት ነው የጀመረው። እንግዲህ ልንገራችሁ፣ ሰይጣን በራሱ አንድን ሀሳብ ሊያመነጭ ስለማይችል በመነጨው ሀሳብ ላይ ነው። ለምሳሌ ልንገራችሁ፣ እሺ ትዳር የሚባለው ነገር ስላለ፣ ትክክለኛው ነገር ስላለ እዚህ ትክክለኛው ነገር ላይ ይዋሻል። ሞት ላይ አሁን ሲዋሻ አናገኘውም ሰይጣን።
ሞት ላይ ሲዋሽ አናገኘውም ስንል አትሞችም አይልም፣ ትሞቻለሽ ነው የሚለው። አትሞችም የሚለው ጌታ ብቻ ነው። ስለዚህ ሰይጣን ሁል ጊዜ ለውሸት ምንም ችግር የለበትም። ሁሌ የሚዋሸው እውነት ላይ ስለሆነ ማለት ነው። ስለዚህ ፈውስም አትድንም ይላል። እግዚአብሔር አይወድሽም፣ እግዚአብሔር ይወድሃል ብሎ ሰይጣን ማንም ሰው አሳስቶ አያውቅም። በእውነት ሰው አይስትም። ሰው የሚስተው በውሸት ነው። ስለዚህ ሁል ጊዜ የያዝነው እውነት ላይ ነው ምን ይመጣብን? ውሸት የሚመጣብን። ሁልጊዜ የያዝነው እውነት ነው የሚፈተነው። ይኸውላችሁ ምልልስ ከተጀመረ፣ ከሰይጣን ጋር ምልልስ ከተጀመረ የሆነ ዋጋ ያለው ነገር ተገኝቷል ማለት ነው። እኛ ጋር ዋጋ ከሌለው አይመጣም፣ አይመጣም፣ አይፈልገውም። ለምሳሌ የምሞትበት መንገድ ላይ ካለው አይመጣም እኔ ጋር። ለምን? መንገዴ በራሱ ይዞኝ እንደሚሄድ ያውቃል። አይመጣም። ስለዚህ ያለሁበት ቦታ ራሱ በጣም ከባድ ነገር ውስጥ ራሱ ሆኜ ግን ልቤ በጣም ጽንት ያለ ቀና ያለ ከሆነ challenge የሚበዛው እኔ ጋር ነው። ለምንድን ነው የሚበዛው? የያዝኩትን ነገር አልለቅም ስላልኩ ማለት እውነት ስለያዝኩ ማለት ነው። ስለዚህ ውሸት ቢይዝ በቃ አይመጣም፣ ተመልሶ አይመጣም። ለምን? የያዝኩት ውሸት ወደ ሞት ይዞኝ እንደሚሄድ ያውቃል። ስለዚህ አዳምና ሔዋን የተቀመጡበት ቦታ ላይ የተቀመጡት በእውነት ይዘው እንደሆነ ስለሚያውቅ ያችን እውነት ለማስጣል ግዴታ ምን መደረግ አለበት? በእውነት ላይ መዋሸት አለበት። ስለዚህ መጥቶ ምን አደረገ? ጥያቄ አነሳ። በእርግጥ እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብሏልን? አላት። ከዛስ ቁጥር 2 ሴቲቱም እባቡን እንዲህ አለችው፣ በአትክልቱ ስፍራ ካሉ ዛፎች ፍሬ መብላት እንችላለን። ከአንዱ አይደለም፣ ከሁሉም እንችላለን። እሱ ከሁሉም እንዳትበሉ አይደል ያለው? እንችላለን። ነገር ግን እግዚአብሔር በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩትም፣ አለበለዚያ ትሞታላችሁ ብሏል። እንግዲህ እዚህ ጋር ከመጀመሪያው ጀምሮ የተወሰኑ ንግግሮችን እናያለን። በዚህ ንግግሮች ውስጥም ደግሞ ሰይጣን የአንድ ጊዜ የአንድ ቀን ንግግር ሳይሆን ደጋግሞ ረጅም ጊዜ የሞከረ ነው የሚመስለኝ። እኔ ከዚህ በፊትም ተናግሬያለሁ። የሞከረ ነው የሚመስለኝ። በአንድ ቀን አዳምና ሔዋን ሀሳባቸውን ጥለው በአንድ ቀን በአንድ ፈተና ወድቀው የምናገኛቸው አይመስለኝም። ደጋግሞ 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 እንደመጣ አምናለሁ። አንዴ ሳይሆን ሁለቴ፣ ሶስቴ፣ አራቴ ከዛም በላይ ደጋግሞ ደጋግሞ እንደመጣ አስባለሁ። ግን ደጋግሞ ከመጣ በኋላ ሔዋን አንድ ነገር አወጣች። ከዚህ እንዳትነኩትም እንዳትበሉም እንዳትነኩ አለበለዚያ ምን ትላላችሁ? ትሞታላችሁ ብለዋል። ስለዚህ ስለ ሞት ሁለቱም ያውቃሉ፣ ትክክለኛ እውቀት አላቸው። ማናቸውም ግራ አልተጋቡም። እውነትን በተመለከተ የፈሩትም ወይም ደግሞ የሳቱት እውቀት የለም። ምክንያቱም እግዚአብሔር የተናገረውን ነገር በትክክል understand አድርገዋል፣ በትክክል ገብቷቸዋል ስለ ሞት በተናገረ ጊዜ። ታዲያ ከዛ ምን ሆነ? ቁጥር 4 እባቡም ሴቲቱ እንዲህ አላት፣ Sorry ተቋርጦ ነበር። መሞት እንኳን ምን አታደርጉም? አትሞትም። ስለዚህ ቀጥታ በእግዚአብሔር ቃል ላይ ምን አደረገ? ዋሸ ማለት ነው። አትሞትም። እግዚአብሔር ምን ብሏል? ምዕራፍ 2 ቁጥር 15 ላይ ከቁጥር 16 ጀምሮ እግዚአብሔር አምላክ ሰውን በማለት እንዲህ በማለት አዘዘው፣ በአትክልት ስፍራ ውስጥ ከሚገኝ ከማንኛውም ዛፍ ፍሬ ትበላለህ፣ ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብላ፣ ምክንያቱም ከእርሱ በበላ ቀን በእርግጥ ትሞታለህ። በበላ ቀን በእርግጥ ምን ታደርጋለህ? ትሞታለህ። ምንም ምንድን ነው እሱ የሚያከራክር ነገር የለውም። ግልጽ ነው እግዚአብሔር የተናገረው። እነዚህ ሁለቱን ብቻ ያዙልኝ። አሁን ዛሬ ሁለቱን ብቻ ያዙልኝ። እግዚአብሔር ቀጥታ ሞትን ትሞታለህ ብሎ ተናግሯል። ምንም የሸፋፈነው ነገር የለም። ሰይጣንም መጥቶ ፊት ለፊት መሞትን እንኳን አትሞቱም ብሎ ምን አድርጓል? ተናግሯል። እሺ ልንገራችሁ፣ እግዚአብሔርም ሰይጣንም ለሚነግሩን ነገር ምንም excuse ሳይሰጡን ፊት ለፊት ነው የሚነግሩን። አይ ልትሞቺ ነው፣ አይ ተስፋ የለሽም እያለ ነው ሰይጣን የሚናገረው ፊት ለፊት፣ ምንም ችግር የለበትም። እግዚአብሔርም ደግሞ ፊት ለፊት ነው የሚነግረን።
አትሞችም ብሎ። ከዛ ደግሞ ማባበያም የለውም። አትሞችም ካለ አትሞችም። ይኸውላችሁ መንፈሳዊ ዓለም ላይ ቃል ያለው ኃይል ከፍተኛ እንደሆነ የምናውቀው በዚህ ነው። እግዚአብሔርም ሕይወትን ሲናገር ፊት ለፊት ነው የሚናገረው። ሰይጣንም ሞትን ሲናገር ፊት ለፊት ነው የሚናገረው። ምንም ማስተባበያ የለውም። ምንም የሚቀባባ ነገር የለውም። እሺ፣ እኛ ለሰዎች አንዳንድ ነገሮችን ለመንገር ስንፈልግ እንቀባባለን። አይ እንደው እኮ አንቺ እንደው እንትን ባቲ እንደዚህ እኮ ብቲ ምናምን ምናምን ብለን ፊት ለፊት ለመናገር አዙረን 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 አሽተን አሽተን ቀብተን ምናምን ያው በቃ ስለምወድሽ ነው ወይ ስለምወድ ነው ይሄን የምነግርህ እንደዚህ ምናምን ብለን እናስቀምጣለን። አይ ሰይጣን እንደሱ አይደለም፣ ፊት ለፊት ነው መጥቶ የሚናገረው። እግዚአብሔርም ፊት ለፊት ነው የሚናገረው። ምንም የሚቀንስልን ነገር የለም። ስለዚህ መንፈሳዊ ዓለም ላይ ይሄንን በደንብ መረዳት አለብን። ስለዚህ ነው አንዳንድ ጊዜ እግዚአብሔር ለገጠመን ችግር መጥቶ የሚናገረን አንድ ነገር ነው። አንድ ነገር በቃ አትፍሪ ሊሆን ይችላል የሚለው፣ ግን እኔ እኮ ያለብኝ ችግር በዚህ ገብቶ በዚህ ወጥቶ እንትን መጥቶብኝ እንደዚህ ሆኜ ጌታ ሆይ የኔ ነገር ምናምን እያልን ልናወራ እንችላለን። በቃ እግዚአብሔር ፊት ለፊት መጥቶ አትፍሪ ብሎ ነው የሚሄደው። አትፍራ ብሎ ነው የሚሄደው። ሁለቱን ሀሳቦች ያዙ። ለዚህ ብቻ አይደለም፣ ለዚህ ብቻ አይደለም። በየቀኑ በየምሽቱ በየማለዳው ፈተናችን ይሄ ነው። እግዚአብሔር ፊት ለፊት መጥቶ አትወድቅም ይላል። ሰይጣንም ፊት ለፊት መጥቶ ትወድቂያለሽ ይላል። That's it፣ ሌላ ነገር የለም። የየቀኑ challenge ይሄ ነው። እግዚአብሔር ፊት ለፊት ይናገራል፣ ሰይጣንም ፊት ለፊት ይናገራል። ከዚህ በበላችሁ ቀን ትሞታላችሁ አለ እግዚአብሔር። ከዛ ደግሞ ሰይጣን መጥቶ መሞት እንኳን አትሞቱም አትሞቱም። ስለዚህ የሚዋሸው የእግዚአብሔር ቃል ላይ ነው። ውሸት ማለት ሁል ጊዜ ተናገራለሁ። ውሸት ማለት እሺ፣ ሁለተኛ ቆሮንቶስ ምዕራፍ 10 ትዝ ይላችኋል። ስለ መንፈሳዊ እድገት ኮኪ ቤት ስንማር በእግዚአብሔር እውቀት ላይ የሚነሳውን አያችሁ፣ ሁሉ እውቀት የሚነሳው በእግዚአብሔር እውቀት ላይ ነው። ሁሉ ውሸት፣ ክርክር የሚነሳው በእግዚአብሔር እውቀት ላይ ነው። በእግዚአብሔር እውቀት ላይ ነው። እየሰማችሁ ነው አይደለ? በማን እውቀት ላይ? በእግዚአብሔር እውቀት ላይ። ስለዚህ ሰይጣን እዚህ ጋር መጥቶ ከመጀመሪያ የሚያሳየን ይሄ ነው። በእግዚአብሔር እውቀት ላይ የተነሳው። የእግዚአብሔር እውቀት ምንድን ነው? እግዚአብሔር ለአዳምና ለሔዋን መጥቶ የነገራቸው እንደዚህ አታድርጉ፣ ይሄን ካደረጋችሁ ትሞታላችሁ ብሎ ተናገረ። ከዛስ እሱ ደግሞ ሞት መጥቶ መሞት እንኳን ምን አታርጉ፣ አትሞቱ። ፊት ለፊት ምን ብትበሉ ብትበሉ አትሞቱ። እሺ እናንብብ እስቲ። መሞት እንኳን አትሞቱም። ከዛ ቀጠለ፣ ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ። ዓይናችሁ ስለሚከፈትና እንደ እግዚአብሔር በመሆን እውቀትን በተመለከተ መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ ምን ስለሚያደርግ ነው? ስለሚያውቅ ነው። እሺ አሁን እንግዲህ ተመልከቱ፣ ኃጢአት አመጽ የተባለው በእግዚአብሔር ሐሳብ ላይ ምን ስለሚያደርግ ነው? ስለሚዋሽ ነው አመጽ የተባለው። ስለዚህ ሰይጣን ይህን ሐሳብ ሲሰጥ የሰጠው እንደ እግዚአብሔር እንደምትሆኑ ምን ስለሚያደርግ ነው? ስለሚያውቅ ነው። ስለዚህ መሞት አትሞቱም ዓይናችሁ ስለሚከፈት። አሁን እዚህ ጋር እንቁም። I think ዛሬ እዚህ ላይ በደንብ ማውራት እንችላለን። እንግዲህ የመጀመሪያው ዓይን መከፈት ምንድን ነው የሚለውን ነገር እንነጋገር። ዓይን መከፈት ማለት እውቀት ነው እንጂ ዓይናቸው ያይ ነበረ በፊት። ዓይናቸው ስለሚያይ ነው ዛፉን እያዩ የሚያወሩት። ስለዚህ ዓይን እያለ የሚያወራው እዚህ ክፍል ላይ ዘፍጥረት ምዕራፍ 3 ላይ በሙሉ ዓይን እያለ የሚያወራው ይሄኛውን ዓይን አይደለም።
የእውቀትን ነው። ስለ እውቀት ነው የሚያወራው። ከእውቀት ጋር የተገናኘ ልክ ኤፌሶን ላይ እንዳለው ኤፌሶን ምዕራፍ 1 ከቁጥር 17 ጀምሮ የልቦናችሁ አይኖች እንዲበሩ የሚለው ትዝ ይላችኋል። የልቦናችሁ አይኖች እንዲበሩ፣ የልቦና አይን መብራት ምን ማለት እንደሆነ በደንብ ከዚህ ሀሳብ ጋር ተያይዘን እንማራለን። ኮኪሻ እዚህ ጋር አንድ comment እየመጣ ነው። እሱን በውስጥ እንዲያናግረን በኋላ
እሺ።
ጌታን መቀበል ፈልገዋል።
Inbox አርግልን አርቲስት ተፈሪ inbox አርግልን ልክ ከዚህ እንደጨረስን። አለዛ ደግሞ ስልክ ቁጥርህን አሁን ለእኔ inbox አርግልኝ፣ አሁን አወራሃለሁ። እሺ ትምህርት ላይ ስለሆንና አሁን inbox አርግልን።
Okay። ስለዚህ አይን መከፈት የሚለውን ትንሽ እንነጋገር። አይን መከፈት የሚለው እንግዲህ አይናቸው የተከፈተው ለምንድን ነው? አይናችሁ በመከፈት መልካምና ክፉ ስለምታውቁ አይደል ያለው። ስለዚህ አይናቸው የተከፈተው ለክፉ እውቀት ነው። ከዛ በፊት ክፉ እውቀት የሚባል ነገር ስላልነበረ በሰው ዓለም መልካም እውቀት ውስጥ ብቻ ነበር ሰው ይኖር የነበረው። እንግዲህ እዚህ ጋ ነው እንግዲህ አሁን ሁሉም ሰዎች ያልተረዱት ያልገባቸው ነገር እዚህ ጋር በደንብ ላስረዳችሁ። ሰው ይኖር የነበረው ከእግዚአብሔር አፍ በሚወጣው እውቀት ብቻ ነበር። ሁሉም ሰው ይኖር የነበረው እንግዲህ ሰው በሁለት እውቀት መኖር የጀመረው ኃጢአት የሚባለው ነገር ከገባ ጊዜ ጀምሮ ነው። ከዛ በፊት ሰው የሚያውቀው መታመምንና መዳንን ሳይሆን ከዛ በፊት ሰው የሚያውቀው ሳይታመሙ መኖርን ነው። ለምን መልካም መልካም ነገር ብቻ ነበር። ምንም ክፉ የሚባል ነገር አልነበረም። ክፉ ነገር የመጣው ለክፉ እውቀት የሰው ዓይን ከበራ በኋላ ነው። እስከዚህ ሰዓት ድረስ የሰው ዓይን ለክፉ ነገር አልበራም ነበር። መልካምንና ክፉን ሳይሆን የሚያውቅ የነበረው ሰው በአንድ እውቀት ነበር የሚኖረው። ታዲያ እዚህ ጋር ሰይጣን እግዚአብሔር መልካምና ክፉን በማወቅ እንደሱ እንደምትሆኑ ስለሚያውቅ ነው አለ። ከዛ ደግሞ እግዚአብሔር ደግሞ እዚሁ ምዕራፍ 3 ላይ መልካምና ክፉን በማወቅ ከኛ እንዳንዱ ሆነዋል ይላል ራሱ እግዚአብሔር። ስለዚህ ሰይጣን ውሸት አልተናገረም። ከእግዚአብሔር መልካምና ክፉን ስለሚያውቅ እናንተም መልካምና ክፉን እንግዲህ እዚህ ጋር እቺ በደንብ ልፍታላችሁ። እግዚአብሔር ሰይጣን መልካምና ክፉን የምናውቅበት መንገድ እንዴት እንደሆነ ላሳያችሁ። እግዚአብሔር ጨለማ ከሱ ሊወጣ አይችልም። ክፉ ነገር ሊያመነጭ አይችልም። ክፉን ነገር ሊያስብ አይችልም። ታዲያ እንዴት አወቀ? ኃጢአት የሚባለው ነገር ቀድሞ በሰይጣን ተሰርቶ ስለነበር፣ አመፅ የሚባለው ነገር ሰይጣን ቀድሞ አድርጎ ስለነበረ እግዚአብሔር በመንፈሳዊ ዓለም ላይ አመፅን፣ ኃጢአትን የሚያስተዋውቀው የሚነግረው ተገኝቷል። ቀድሞ አመፅ የተገኘበት እሱ ነበር። ስለዚህ ምን ሆነ? እግዚአብሔር ሲያውቅ ክፉን ነገር ያወቀው በማድረግ አይደለም፣ እንደ አዳምና ሔዋን እንደ ሰይጣን በማድረግ አይደለም። No፣ አመፅ ሲያደርግ ሰይጣን ምን ስላደረገ? ስለተያዘ፣ ስለተገኘ። ክፉን ነገር ሲያደርግ ማን ስለተገኘ? ሰይጣን ስለተገኘ። ስለዚህ ክፉ ነገር ሲመነጭ ከሰይጣን ስላየ እግዚአብሔር ክፉን ነገር በማየት ደረጃ ወይም በማድረግ አይደለም፣ ከውስጡ በማመንጨት አይደለም ሰይጣን እንዳመነጨው። ኢየሱስ ሲነግረን እንደዚህ ይላል፣ እሱ ውሸት የውሸት አባት ሲዋሽ ከራሱ አመንጭቶ ምን ያደርጋል? ይዋሻልና አለ። ስለዚህ ውሸትም ከራሱ ነው የሚያወጣት። በእግዚአብሔር ቃል ላይ ሲዋሽ የሚገኘው ሰይጣን ያችን ውሸት ሌላ ሰው ሰጥቶት ሳይሆን ራሱ ምን አድርጎ ነው? ፈጥሯት ነው። የሚፈጥረው ግን ለመፍጠር ግን እውነት ያስፈልገዋል፣ እንዳትረሱ። ውሸትን ራሱ ለመፍጠር እውነት ያስፈልገዋል፣ እውነት ያስፈልገዋል። ያን እውነት ሊፈጥር አይችልም እሷን። ስለዚህ እግዚአብሔር መልካምና ክፉን በማወቅ ከኛ እንዳንዱ ሆነ ሲል ሰውና ሰይጣን መልካምና ክፉን የሚያውቁት በማድረግ እንደሆነ በደንብ መረዳት አለ። ሰው ክፉን ነገር አድርጎ ነው ያወቀው፣ ስቶ ነው ያወቀው።
ስቶ ያወቀው ሰው ሲያደርግ ኃጢአት የሚባለውን ነገር አመፅን ወይም የውሸት እውቀትን ወስዶ በዛ እውቀት ላይ act አድርጎ ነው act አድርጎ በዛ እውቀት ላይ ምን ያደርገው ያሳየው ማለት ነው፣ ወይም ያወቀው ያደረገው።